የአዲስ አበባ ከተማ ምክር ቤት የአስፈጻሚ አካላትን የስራ አፈጻጸም በመከታተልና በመገምገም ላይ ይገኛል። የምክር ቤቱ የማዘጋጃ ቤታዊ አገልግሎት ጉዳዮች ቋሚ ኮሚቴም የንፋስ ስልክ ላፍቶ ክፍለ ከተማ የመሬት አስተዳደር ጽሕፈት ቤትን የስራ ክንውኖች ምልከታና ግምገማ አካሂዷል። የክፍለ ከተማው የመሬት አስተዳደር ጽሕፈት ቤት ኃላፊ አቶ ፈቃዱ መለሰ ባለፉት ወራት ህገወጥ የመሬት ወረራን ከመከላከል ጀምሮ የተከናወኑ ተግባራትን አብራርተዋል።
ህገወጥ ወረራ ጋር ተያይዞ ችግሮች ነበሩ። እነዚህም በማስተካከል በተለይ የመሬት ወረራውን፣ ህገወጥ የመሬት ወረራውን በመከላከል ደረጃ ከህብረተሰቡ ጋር በመሆን ብዙ ስራዎችን ሰርተናል ማለት ነው። ከዚህ ጋር ተያይዞ ወደ 678 ሺህ ካሬ የሚሆን በህገወጥ መልኩ የተወረረ መሬትን ለአርሶ አደሩና ለመንግስት ባንክ የሆኑትን ቦታዎች የመመለስ ስራ ተሰርቷል ማለት ነው። ትክክለኛ ያልሆነ አርሶ አደር፣ ትክክለኛ ያልሆነ የመብት ተጠቃሚ ያልሆኑ ሰዎችን በጠቆሙት መሰረት አጣርተን ወደ 28 የሚሆኑ ካርታዎችን አምክነናል ማለት ነው።
የቋሚ ኮሚቴው ሰብሳቢ አቶ ማሾ ኦላና በክፍለ ከተማው የአገልግሎት አሰጣጥና ህገወጥ መሬት ወረራን ለመከላከል የሚደረገው ጥረት መልካም ጅማሮ መሆኑን ገልጸዋል።
በየሳምንት እየተገናኘ የመሬት ወረራ በምን መልክ እየቀነሰ ነው፣ የት ቦታ ችግር አለ፣ ችግር ያለበት ቦታ በመሄድ በማፍረስም ለሕግ ተጠያቂም በማድረግም የተጀመሩ ጅማሬዎች ተጠናክሮ መቀጠል ያለባቸው ጅማሬዎች ናቸው። አንድ ይሄ ነው። ሁለተኛውና በጣም ወሳኝ የሆነው መሬት ወረራ ያለበት area ላይ ህዝቡ ትግል ጀምሯል። ሀሳብ መስጠት ጀምሯል። ማጋለጥ ጀምሯል። ከመንግስት ጋር መቆም ጀምሯል ማለት ነው። መሬታችን መወረር የለበትም ብሎ መታገልና ለመንግስት በማገዝ በማጋለጥ ስራዎች የጀመሩ የህብረተሰብ ክፍሎች ስላሉ ይሄ እንደ አንድ ጥሩ ነገር መወሰድ አለበት ነው።
መሬትና በመሬት ነክ በሆኑ ጉዳዮች ላይ የሚታየውን የብልሹ አሰራር ተጋላጭነት ለመከላከል የተጀመረው ስራ ተጠናክሮ መቀጠል እንዳለበት የጠቆሙት ሰብሳቢው ምክር ቤቱም አስፈላጊውን ድጋፍ ያደርጋል ብለዋል።
የአገልግሎት አሰጣጥ ከዚህ በፊት ከነበረው የተሻለ ነው ብንልም አሁንም ትኩረት የሚፈልገው area ነው። ሰው በሰልፍ ነው ያለው። አንድ ቢሮ ውስጥ የሚገባ ተገልጋይ ብዛት አላቸው። በፍጥነት ከማስተናገድ አንጻር ጉድለቶች የሚታዩበት ሁኔታ አለ። ይሄንን በፍጥነት ማስተካከል አለብን ብለን ገምግመናል። ሁለተኛ አመራሩና ባለሙያ ላይ invest ተደርጎ የአመለካከት ቀረጻ መደረግ አለበት። ይሄ ከላይ ከተደገፈ የህዝቡን ጥያቄ መፍታት ይቻላል። ህዝቡ በየደረጃ በሚደረገው መድረክ ላይ የሚያነሱት ቅሬታዎች አሉ። እነኛን ቅሬታዎች መቅረፍ በሚያስችለን መንገድ ሁሉም ቦታ በዚህ መልክ የምንሄድበት ከሆነ በአንድ ጊዜ ባንጨርስም gradually ብዙ ነገሮችን እያስተካከል እንሄዳለን የሚል ተስፋ አለን።
ቋሚ ኮሚቴው በዚህ ዙሪያ የሚስተዋሉ የአሰራርና የመመሪያ ችግሮችን ለመቅረፍና ለማሻሻል እገዛ እንዲያደርግ የጠየቁት የጽሕፈት ቤት ኃላፊው አቶ ፈቃዱ መለሰ ከቋሚ ኮሚቴው የተሰጠውን አስተያየት ለመተግበር እንደሚሰሩም ነው የተናገሩት።
በተለይ ከብልሹ አሰራር ጋር ተያይዞ ያሉ አሰራሮችን የሚደፍን አሰራር በመፍጠር ብልሹ አሰራርን በጋራ ከህብረተሰቡ ጋር ሆኖ የመታገል ስራ ነው አቅጣጫ ነው የተቀመጠው። በተመሳሳይ መልኩ ደግሞ የህዝብንና የመንግስትን ባልተገባ መልኩ የመሬት ወረራ የሚያደርጉትን ከማህበረሰብ ጋር ሆኖ በመከላከል የመንግስትን የህዝብን መሬት መጠበቅ እንደሚያስፈልግ እንግዲህ በልዩ ሁኔታ የተቀመጡ አቅጣጫዎች ናቸውና እነዚህን በልዩ ሁኔታ ይዘን ደግሞ ውጤት እንደምናመጣባቸው ከተሰጠን ማሳሰቢያ ተነስተን ውጤት እናመጣባቸዋለን ብለን በልዩ ሁኔታ እቅድ የያዝናቸው ናቸው ማለት ነው።